ልጅ በፍጹም በፍጹም መንገር የሌለብሽ ሚስጥር። አሁን ወንድ ልጅ እነዚህን ነገሮች ከአንቺ ከሰማ እውነቴን ነው የምልሽ ለአንቺ ያለው ነገር በጣም ይቀንሳል፣ ሲያልፍም ይንቅሻል። የኔ ቆንጆ እነዚህን ነገሮች ለራስሽ ብቻ አንቺ ጋር አስቀሪያቸው። ሰላም ሰላም፣ እንዴት ናችሁልኝ? ዛሬም በቆንጆ ሀሳብ ተመልሼ መጥቻለሁ። አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ከመጀመራችን በፊት ደግሞ እስኪ ቪዲዮን like አድርጉት፣ እየጠበኳችሁ ነው። አመሰግናለሁ። የመጀመሪያው ለወንድ ልጅ መንገር የሌለብሽ አንቺ ጋር መቅረት ያለበት በመናገርሽ ደግሞ የምታጪውም ነገር ያለ የሚንቅሽ ለአንቺ ያለው ነገር እንዲወርድበት የሚያደርገው ለ relationship ኣችሁ ለፍቅር ግንኙነት ለምትመሰረቱት የፍቅር ግንኙነት የማይጠቅም ይልቁኑ የሚጎዳው ነገር ምንድን ነው? ከዚህ በፊት ከነበረሽ የፍቅር ግንኙነት ወይም ደግሞ ፍቅረኛ ከነበረሽ ከሱ በፊት ማለት ነው ከሱ ጋር ያለሽን ነገር detail ያሳለፋችሁትን፣ የሄዳችሁበትን ቦታ፣ የበላችሁትን ነገር፣ የጠጣችሁትን ነገር፣ ያወራችሁትን ወሬ እያንዳንዱን ነገር detail መናገር። በነገራችን ላይ ሁላችንም ሰዎች የራሳችን የሆነ ነገር ያስፈልገናል። እኛ ጋር የሚቀር ነገር ያስፈልገናል። ሁሉ ነገር አይነገርም። ለእናትም፣ ለአባትም፣ ለእህትም፣ ለወንድምም፣ ለፍቅረኛም ሁሉ ነገር አይነገርም። ለጓደኛም even ስለምንወዳቸው የሆነ ነገር እንዲነግሩን ወይም ደግሞ ከኛ አለ አይደለ connect እንዲያደርጉ በቃ የሆነ ነገር ከደበቅናቸው የማንወዳቸው ወይም የማይወዱን ወይም ግንኙነታችን የሚያበቃ መስሎ ይሰማናል። ግን እውነታው እንደዛ አይደለም። መናገር ያለባችሁን ነገር መናገር አለባችሁ። ግን አንዳንድ ነገሮች ባይነገሩ የሚሻሉ አሉ። ቢቀሩ፣ በእናንተ መሀል ቢቀሩ፣ እናንተ ጋር ቢቀሩ፣ በእናንተ መሀል ስም በእናንተ በራሳችሁ መሀል ማለት ነው ቢቀሩ የሚባሉ ነገሮች አሉ። ይሄ አንዱ ነው። በቃ ከቀድሞ ፍቅረኛሽ ጋር ያሳለፍሽው ህይወት በቃ ያንቺና የዛ ሰው ህይወት ነው። እዚህ ጋር መተሽ ለሌላ ሰው መናገር የለብሽም። በቃ already አልፏል። አንደኛ፣ ሁለተኛ ደግሞ ምንም ጥቅም የለውም። ጥቅም ካለው አንቺ ራስሽ ከዛ ተምረሽበት እንደዚህ ቢሆን የምትይውን ነገር ወስደሽ just ሀሳብ ብቻ ወስደሽ ምናልባትም የሰራችው ስህተት ሊኖር ይችላል፣ ያደረግሽው ነገር ሊኖር ይችላል አለ አይደለ? ከዛ ምን ተማርኩ የተማርሽውን ነገር ይዘሽ ተጓዥ እንጂ እያንዳንዱን ነገር እንደዚህ ብሎኝ እንደዚህ ያልኩት እንደዚህ ሲለኝ እንደዚህ ሆነ እዚህ ቦታ ይዞኝ ሄደ ምናምን በቃ አለ አይደለ? እንደዚህ ያለኝ እያንዳንዱ ነገር አይነገርም። በቃ ትርጉም የለውም። ይህ ዝም ብሎ የሚያስጠላ ነገር አለ አይደለ? ከዛ ደግሞ የዚህኛው ህይወትሽ ላይ የሚረብሽ በቃ እሱን imagine እንዲያደርግ picture እንዲስል የሚያደርገው ነገር ማለት ነው። በተደጋገመ ቁጥር የሆነ ነገር picture እንስላለን አይደለ? ወደ አይምሯችን ይመጣል። ስለዚህ ይሄ ደግሞ አሁን ያለሽን የፍቅር ግንኙነት የሚረብሽ ነው። ስለዚህ አትናገሪ፣ detail አትናገሪ። በቃ እገሌ ከሚባል ሰው ጋር ፍቅር ግንኙነት ነበረኝ፣ አልተሳካም፣ አሁን አለው እዚህ ጋር ነኝ፣ በቂ ነው። ተረድታችሁኛል? ከዛ የተማርሽውን ነገር ይዘሽ ተገኝ። እንደዚህ ሆነ እንደዚህ አትበይ። በጣም ነው ላንቺ ያለው ዋጋ የሚወርድበት የሚቀንስበት። ይህን ስልሽ ወንድ ልጅ እንደዚህ ግልጽ ሆኖ ምናምን ላይነግርሽ ይችላል፣ ግን ታየዋለሽ፣ በሂደት ታየዋለሽ። የሆነ ጊዜ ላይ mention ያደርጋል። እንደዚህ ብሎሽ አልነበር እንዴ? እንደዚህ ብለሽው አልነበር እንዴ አንቺ ምናምን ይልሻል እና ትደነግጫለሽ። ይሄ ክፉ ስለሆነ ጥሩ ስለሆነ አይደለም። አንቺ ራስሽ በነገርሽው ነገር መልሶ አንቺን attack ሊያደርግሽ ይችላል። ስለዚህ ይሄ ትክክል አይደለም፣ አትናገሪው፣ ራስሽ ጋር። ሁለተኛ ስለ ራስሽ ቤተሰብ፣ ስለ ጓደኞችሽ ሁሉ ነገር አይነገርም። ጓደኞች ይኖሩሻል፣ የራሳችሁ ሚስጥር አለ፣ የምታወሩት ነገር አለ። Boyfriend ሊኖራችሁ ይችላል። ከእነሱ ጋር የሚያሳልፉትን ነገር ያው ሴቶች ማውራታችን አይቀርም። እዚህ ጋር እየተማመንን እንለፍ፣ እናወራለን። ስለ boyfriend ኦቻችን እርስ በርስ እናወራለን አይደለም? ጓደኛችን እንደዚህ ያለኝ፣ እንደዚህ ሆነ፣ እንደዚህ ገዛልኝ፣ እንደዚህ ቦታ ወሰደኝ፣ እንደዚህ ያለኝ ምናምን እያልን እናወራለን። የሴቶች ወሬ ይሄ ታዲያ በእናንተ መሀል ነው መቅረት ያለበት፣ በአንቺና በጓደኞች መሀል መቅረት ነው ያለበት እንጂ እሱን ይዘሽ መተሽ እንደዚህ ምናምን እያልሽ ስለእሷም እንደዚህ ጓደኛ ናት እንደዚህ ያላት እንደዚህ ሆነች ምናምን እያልሽ መተሽ ከእሱ ጋር የምታወሪ መሆን የለበትም። እንደዛ ከሆነ ወይ ይዘሽ ሂጂ፣ እዛ የምታወሩበት ቦታ ላይ ይዘሽ ሂጂ እና ከዛ ከዋናው ከምንጩ ቢሰማ ይሻላል። ቤተሰብ ጋርም እንደዚህ ያለ ነገር ሚስጥር የሚባል ነገር አለ። በቃ ከሰዎች ጋር ያለሽ ነገር በአንቺና በሰዎቹ መሀል መቅረት ያለበት አለ። ግዴታ ሁሉ ነገር መጥቶ አይነገርም። ግዴታ ሁሉ ነገር መጥቶ አይወራም። የእናትና የልጅ የእህትና የወንድም relationship አለ። የእህትማማቾች relationship አለ። ከሌሎች ከብዙ ሰዎች ጋርም ያለሽ ግንኙነት አለ። ሁሉ ነገር መጥቶ አንድ በአንድ አይነገርም። ከእሱ ጋር ፍቅረኛ ሆንሽ ማለት በቃ እያንዳንዱን ነገር ከሀ እስከ ፐ ለእሱ መንገር አለብሽ ማለት አይደለም። የሚጠቅመውን ለአንቺና ለእሱ የፍቅር ግንኙነት የሚጠቅመውን ነገር ነው መናገር ያለብሽ። አንዳንድ ጊዜ አንዳንድ ሰዎች በቃ መናገር የሌለባቸው ነገር ስለ ቤተሰቦቻቸው ምናምን emotional ሆነው ሊሆን ይችላል ይናገሩና በኋላ ላይ የፍቅር ግንኙነቱ አድጎ ትዳር ላይ ሲመጣ ያ የነገሩት image ትዳሩን የሚረብሽ ይሆናል። አንቺ እኮ ስለ እናትሽ፣ አንቺ እኮ ስለ አባትሽ፣ አንቺ እኮ ስለ እህቶችሽ የሆነ ጊዜ እንደዚህ እንደዚህ ብለሽኛል፣ አንቺ እንደዚህ አድርገውሽ፣ እንደዚህ በድለውሽ፣ እንደዚህ አስቀይመውሽ ነበር እነዚህ ሰዎች ምናምን ብሎ በቃ ሌላ ታሪክ ውስጥ ልትገቢ ትችያለሽ። አንቺ ራሱ በዛ ሰዓት መናገርሽን ሁሉ የምትረሺው ታሪክ ማለት ነው። Emotional በመሆን ወይ የሆነ ስሜት ተሰምቶሽ ስለ ቤተሰቦችሽም ስለ ጓደኞችሽም ሚስጥር የሚባሉ ነገሮችን መናገር የሌለብሽ አስፈላጊ ያልሆኑ ነገሮችን detail ኦችን አትናገሪ። ይቆጭሻል በኋላ ላይ፣ ለአንቺ ያለውን ዋጋም የሚያወርድ ነገር ነው። ሶስተኛ፣ ራስሽን የተመለከቱ negative ነገሮች፣ insecurity ሊኖርሽ ይችላል። ስለ ራስሽ የሆነ confidence የማይሰማሽ ነገሮች ሊኖሩ ይችላሉ። እሱ በአንቺና በራስሽ መሀል deal አድርገሽ መጨረስ ነው ያለብሽ እንጂ እኔ እንዲህ ነኝ ብለሽ የራስሽን ደካማ ጎን ደግመሽ ደጋግመሽ ለሱ የምትነግሪ ከሆነ፣ ደግመሽ ደጋግመሽ ለሱ የምታነሺ ከሆነ፣ እውነቴን ነው የምልሽ መናቁ አይቀርልሽ። ለምን ካልሽኝ ወንድ ልጅም ሆነ ሌሎች ሰዎች ስለ አንቺ የሚያውቁት በመጀመሪያ አንቺ በነገርሻቸው ልክ ነው። ከዚያ አንቺ የነገርሻቸውን ነገር ያብላሉታል። እኔ እኮ ሰነፍ ነኝ፣ እኔ እኮ እንደዚህ ነገር ላይ ጎበዝ አይደለሁም ካልሽ next time ላይ የሆነ ነገር ስትሰሪ ያዩሻል። ከዛ ቀድሞ ወደ አይምሯቸው የሚመጣው እኔ እኮ ሰነፍ ነኝ ያልሻቸው ነው። አዎ እውነትም ሰነፍ ናት ይላሉ። የምር እኮ ጥሩ አድርገሽ ሰርተሽ ሊሆን ይችላል። እውነት ለመናገር ግን ምንድነው ቀድሞ ወደ አይምሯቸው የሚመጣው አይ እኔ እኮ ይሄንን ሳደርግ ሰነፍ ነኝ፣ እኔ እኮ ብዙም ጎበዝ አይደለሁም እንደዚህ ላይ ምናምን ያልሽው ነገር ስለሆነ የሚመጣባቸው አዎ ብለው ቀድሞ እንዲያምኑ ታደርጊያቸዋለሽ። ስለዚህ ስለ ራስሽ የምትናገሪው ነገር ላይ ተጠንቀቂ። በቃ ጥሩ ያልሆነ ነገር ካለ ራስሽ እወቂው። አንደኛ ማወቅስ ጥሩ ነው፣ አውቀሽው ነው የምትናገሪው ያለሽው። እወቂው፣ ራስሽ አስተካክዪው፣ ለመስተካከል ለመቀየር ሞክሪ እንጂ አውጥተሽ አሳልፈሽ ራስሽን አትስጪ። እኔ እንዲህ ነኝ፣ እኔ እንደዚህ ጥሩ ነገር የለኝም፣ እኔ እንደዚህ ነኝ፣ እኔ ሰዎች ሁሌ እንዳጭበረበሩኝ፣ ሰዎች እንዳታለሉኝ፣ በቃ ስለ ራስሽ negative የሆኑ ነገሮችን አትናገሪ። በቃ positive የሆኑ ጥሩ ነገሮችን ማጉላት ማሳየት ነው እንጂ negative ነገርሽንማ እዛው ራስሽ አውቀሽ ለማስተካከል ለማረም መሞከር ነው እንጂ አሳልፈሽ መስጠት የለብሽም። ሰዎች በዛ መልኩ treat እንዲያደርጉሽ ያደርጋቸዋል። Negative ነገሩን ብቻ ይዘው በዛ treat ያደርጉሻል። ይሄ ደግሞ ጥሩ አይደለም። አትናገሪ። ይህን ስልሽ ታዲያ አስመሳይ መሆን አለብሽ ማለት አይደለም። የሌለሽን ባህሪ ይዘሽ ተገኝ ሳይሆን intentionally በራስሽ ፍላጎት እኔ እንዲህ ነኝ፣ እኔ ይሄ ነገር የለኝም ምናምን እያልሽ ለራስሽ negative አታውሪ ነው እንጂ አስመሳይ ማለት አይደለም። አራተኛ ላይ ደርሰናል። አራተኛ ደግሞ ምንድን ነው ያስቀመጥኩላችሁ? ማማረር በሌሎች ሰዎች ሊሆን ይችላል። ስለ ሌሎች ሰዎች፣ ስለ ሁኔታዎች፣ ስለ ነገሮች ዝም ብለሽ የምታማርሪ ከሆነ፣ እርግጥ ነው ህይወት ላይ ብዙ ነገር ይገጥማል፣ ብዙ ነገር happen ያደርጋል። ግን የፍቅር ግንኙነት fun መሆን አለበት፣ ደስ የሚል መሆን አለበት፣ አንዳችሁ ለሌላኛችሁ support የምትሆኑበት መሆን አለበት እንጂ boring መሆን የለበትም። አሰልቺ ደባሪ መሆን የለበትም። ሁል ጊዜ የምታማርሪ ከሆነ፣ ሁል ጊዜ እገሌ እንደዚህ አድርጎኝ፣ እገሌ እንደዚህ በድሎኝ፣ እንደዚህ ሁኔታዎች እንደዚህ አልሳካ ብሎኝ፣ እንደዚህ ሆነውብኝ ምናምን የምትይ ከሆነ ለአንቺ ያለው ነገር ይወርድበታል። ለምንድን ነው ቆይ ከእሷ ጋር መሆነው? ሁሌ ነው የምታማርረው፣ ሁሌ ነው እንደዚህ የምትለው፣ ሁሌ ጊዜ ችግር ብቻ ነው የምታነሳው። በቃ አለ አይደለ ከአንቺ ጋር የሚያሳልፈው ጊዜ ይጨንቋል፣ ከአንቺ ጋር የሚያሳልፈው ጊዜ ያስጠላዋል። ስለዚህ ይህንን ነገር please ለራስሽ ያዡ። ይህን ስል ጭንቀትሽን አትተንፍሺ ማለት አይደለም። ሁሌ ግን እንደዚህ አይነት ባህሪ አይኖርሽ። የሆነ somehow እኮ እንደዚህ ብሎ የማያውቅ ሰው እኮ ሲል ይሰማል። የሆነ በቃ ችግር ምናምን የሆነ ነገር አውርቶ የማያውቅ ሰው እኮ ሲያወራ ወይኔ ምን ገጥሞት ነው፣ ምን ቢገጥመው ነው እንደዚህ ያወራው፣ ምን ሆኖ ነው እንደዚህ ያለው ተብሎ ሰዎችም ለመርዳት ለማገዝ በጣም ይሞክራሉ። ሁሌ ችግር ካወራ ግን አይ እሱ ልማዱ ነው፣ አይ እሷ ልማዷ ነው ነው የሚባለው። ስለዚህ ሁሌ ማማረር መገለጫሽ አይሁን። ያን የምታደርጊ ከሆነ ሰዎች ጆሮም አይሰጡሽም። እውነት ለመናገር ይሄ የምናደርገው attention ስለምንፈልግ ነው አይደለም? ችግር ውስጥ ስንሆን በቃ ችግር ውስጥ ነኝ እንደዚህ ነኝ ምናምን ስንል ሁሉም ሰው ተረባርቦ የሆነ ነገር እንዲያደርግልን። እውነታው ግን እነዚህ ነገሮች ሲደጋገሙ ይለመዱና አይ እሷ ተዋት አይ ይባላል። ስለዚህ የፍቅር ግንኙነት ላይም ፍቅረኛሽ የምትወጂው ሰው እነዚህ ነገሮች ሲያይብሽ ደግሞ ደጋግሞ ችላ ይልሻል፣ ይንቅሻል። አይ እሷ እንደዚህ ናት፣ በቃ ምንም ቢሆን እሷ ማማረሩ አይቀርም ይልሻል። እና ባህሪ ይሆናል ደግሞ አንዳንዴ ማማረር በቃ ባህሪያችን ይሆናል፣ ይዋሃደናል። ግን ትክክል አይደለም። ጥሩ ነገሮችን ማየት ተስፋን ማየት ጥሩ ነው። ህይወት ላይ ብዙ እንድንማረር የሚያደርጉ ነገሮች ቢኖሩም ግን ከዛ እጥፍ ደግሞ እንድናመሰግን የሚያደርጉ ነገሮች አሉ፣ የተሰጠንን ነገር ብናይ ማለት ነው። ስለዚህ ያንን ማሰብ fun ለመሆን መሞከር ነው፣ ፈታ ለማለት መሞከር ነው። ዛሬ ነው ያለን፣ ዛሬ ነው የተሰጠን፣ ዛሬ ደግሞ በህይወት አለን። በህይወት መኖራችን ራሱ በቃ ትልቁ ልናመሰግንበት ደስ ሊለን የሚገባ ነገር ነው። ምክንያቱም የምናየው ነገር አለ። በቃ እስከዚህ ሰዓት ድረስ በህይወት የቆየነው ዝም ብለን አይደለም፣ እንዲሁ አይደለም። ብዙ ነገሮች የጨለሙ ቢመስልም በዛው ልክ ደግሞ በጣም ብዙ ብርሃን የሆኑ ነገሮችን ማየት ከቻልን አሉና በዛ መልኩ ብትረጁ፣ አማራሪ ባትሆኚ፣ ይህንን ለራስሽ ብትይዥ፣ የሚያስመርሩሽ የሚያማርሩሽ ሁኔታዎችን እና ሰዎችን ለራስሽ ብትይዣቸው አሪፍ ነው። በመጨረሻ ደረጃ እሱን ቤተሰቦቹን አሊያም ደግሞ ጓደኞቹን የተመለከቱ ትችቶች፣ አስተያየቶች፣ በቃ እነዚህ ነገሮች ደግመሽ ደጋግመሽ የምትናገሪ ከሆነ ያሰለቻል። ጓደኛ እንደዚህ እንደዚህ ምንድን ነው እንደዚህ የሚያደርገው? ቤተሰቦች ለምንድን ነው እንደዚህ ያደርጉት? አንተስ ለምንድን ነው ይሄን እንደዚህ ምናምን አለ። በተለይ ደግሞ መጀመሪያ አካባቢ ላይ እንደዚህ አይነት ትችቶችን የምትሰነዝሪ ከሆነ በጣም አሰልቺ ነው የሚሆነው፣ በጣም ደባሪ ነው የሚሆነው። አልወደደችኝም ብሎ ራሱ ሊያስብ ይችላል። ስለዚህ የሆነ የምታያቸው ነገሮች ካሉ ለራስሽ ያዣቸው። ምናልባትም የሚስተካከሉ ከሆነ በአንቺ አቅም፣ ምናልባትም እሱ ጋር ያሉ ከሆኑ more of ማለት ነው፣ እሱ ጋር ያሉ ከሆኑ በኋላ ላይ በሂደት እንደዚህ ይሄ ነገር ግን እንደዚህ ምን ታስባለህ ምናምን ነው እንጂ ሁል ጊዜ criticize criticize የምታደርጊ ከሆነ ይንቅሻል። በቃ እሷ አመሏ ነው። በቃ እንዳልኳችሁ ቅድም የሆነ ሀሳብ አስተያየት ሰጥቶ የማያውቅ ሰው ሀሳብ አስተያየት ሲሰጥ በጣም ይደመጣል አይደል? ሁል ጊዜ ግን የሚያወራ ሰው በቃ እንደ ጨቅጫቃ ይቆጠራል፣ አይሰማም። ስለዚህ በተቻለሽ መጠን እሱ ላይም ጓደኞቹ ላይም ቤተሰቦቹ ላይም የሆነ ችግር ብታይ ቀስ ብለሽ በጊዜ ሂደት አንዳንድ እያደረግሽ ይህ ነገር እንዴት ነው እንደዚህ ቢስተካከል እንደዚህ ቢሆን እያልሽ ቀስ ብለሽ የምትነግሪው ከሆነ፣ ይህ ደግመሽ ደጋግመሽ በቃ በመደዳው ችግር የማታወሪ ከሆነ ጥሩ ይሆናል፣ ይስተካከላል ማለት ነው። እነዚህን ነገሮች እባክሽ እባክሽ ለወንድ ልጅ አትንገሪ፣ ለራስሽ ያዥው። እነዚህን ከተናገርሽ የፍቅር ግንኙነታችሁ ላይ ጥሩ አይመጣም፣ ይንቅሻል፣ ችላ ይልሻል በማለት ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። እንዴት አገኛችሁት? እስኪ comment ላይ ሀሳባችሁን አስቀምጡልኝ። እንደወደዳችሁት ምንም ጥርጥር የለውም። Like አድርጉት እስኪ። አመሰግናለሁ። በቀጣይ በሌላ ቆንጆ በሆነ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ቶሎ ቪዲዮ እንደለቀኩ እንዲደርሳችሁ ማድረግ ትችላላችሁ። ሁላችሁንም ውድድ አደርጋችኋለሁ። ቻው፣